ናፍቆት ከተሰኘው በ13 ደራሲያን ከተጻፉ አጫጭር ልቦለዶች መጽሐፍ ላይ በገዛኸኝ መኮንን የተጻፈውን ዘመነ ሲሲፈስ የተሰኘውን ልቦለድ ይዘን ቀርበናል። መክብብ ሊነጋጋ ሲል ህልም ማየት ከጀመረ ዛሬ ሶስተኛ ሳምንቱ ነው። በወርቅ ካባ የተጎናጸፈው ባለግርማ ሞገስ ሰው ከአማረ ደረጃው ላይ ቆሞ ቁልቁል ያየዋል። መክብብ በእጁ ባንጠለጠለው የወርቅ ሰንኬሎ ውሃውን ከገንዳ እየቀዳ ከስሩ በተቀመጠው ሳፋ ላይ ይደፋል። ቢቀዳው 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 አይሞላም። ባለካባ አሰሪው ለግማሽ ሰዓት ያህል ቆሞ ሲያየው ከቆየ በኋላ ጥሎት ወደ ሳሎኑ ዘለቀ። መክብብም ያለማቋረጥ ላቡ እየተንጠባጠበ ውሃውን እየቀዳ ወደ ሳፋው ሲገለብጥ ድንገት አልጋው በመንቀጥቀጡ ከህልሙ ባነነ። ዛሬም ውሃ ከመቅዳት አልወጣሁም አለ ለራሱ አይኖቹን እያሻሸ። የውኑ ኑሮ የሚያስመርረው አንሶት በህልሙ እንኳን መኳተኑ አናዶታል። እንዴት ነው ይሄ መላቅጡ የጠፋለት ኑሮ? ዘመኑ እውነትና ተረት፣ እርግማንና በረከት፣ ክፋትና ደግነት፣ ማፍቀርና መጥላት፣ ውሃና ዘይት የተደባለቀበት ሲሆንብኝ የቱን መምረጥ እንዳለብኝ ግራ እየገባኝ በህልሜ እንኳን አያልፍልኝም እንዴ ሲል ህልሙ እውነት እንደሆነ ሁሉ አማረረ። በእርግጥ የሰሞኑ ህልም እንቆቅልሽም ሆኖበታል። መክብብ የመስክ መሐንዲስ ሆኖ መስራት ከጀመረ 2 ዓመታት አለፉ። ሕይወቱ ግን ስንዝር ፈቀቅ አላለም። ቀጣሪዎቹ በየዕለቱ እንደሚሠራው ፎቅ ወደ ላይ ሀብትና በምቾት ሲመዘዙ እሱ ቁልቁል እንደ ካሮት መስመጥ ብቻ ቀርቶታል። በዚህ ላይ ወደ እሱ የሚመጡ ሴቶችም ሆኑ ቤተሰቦቹ ባለገንዘብ ያደርጉታል። እሱም 5 ዓመት በትምህርት ተጠምዶ ሲያሳልፍ ትልቅ የመሆን፣ ገንዘብ የማግኘትና መኪና የመንዳት ህልሙን ሰንቆ ነበር። እውነታው ሌላ ሲሆንበት ታዲያ ወይ ሚስት ወይ ድስት ወይ ገንዘብ ወይ ኑሮ ይላል ከተከራየው የአፈር ቤት ውስጥ ወዲና ወዲያ እየተንጎራደደ። መኖሪያ ቤቱ ከመንገድ ዳር በመሆኑ ከቅርብ ጊዜ ወዲህ አስፋልቱ ሲሰራና ሲዳመጥ ዕቃዎቹ ሳይቀሩ እየተንቀጠቀጡ ይወድቃሉ። በዚህ የተነሳ የውሃ መቅዳት ህልሙን እንኳን ዳር ሳያደርስ ባኖ ተነሳ። ከጠዋቱ 12 ሰዓት እያዛጋ ሬዲዮኑን ከፈተ።
በል ተነሳ ልቤ አስብ ተመራመር፣ በል ተነሳ ልቤ አስብ ተመራመር፣ አላዋጣምና የዘመኑ ነገር።
እቺ ዘፋኝ ማን ነበረች እያለ አብሮ ከክራሩ እንጉርጉሮ ጋር መወዛወዝ ጀመረ።
ርቀው ካልሄዱ ካሉበት ከተማ፣ ካልተነፋፈቁ ከአባባና ማማ፣ መሰላቸት ሆኗል እጭ ወዲያ መባባል፣ ጊዜ ከጊዜ ጋር ብዙ ግጭት ፈጥሯል።
መክብብ በደስታ ከዘፋኟ እኩል መዝፈኑን ቀጠለ። አሁን 35ኛ ዕድሜው ላይ ይገኛል። የአዲስ አበባ ልጅ ነው። የአዲስ አበባ ልጅ ነኝ ከማለት ሌላ ትርፍ ባይኖረውም የአዲስ አበባ ልጅ መሆን ጥሩ ነው ይላል። አዲስ አበባ ያልሆኑ ልጆች ጥለውት ሲፈተለኩ ሲያይ ቤተሰቦቹ ብዙ ሀብት አይኖራቸው እንጂ በሚገባ አስተምረውታል። የዩኒቨርሲቲ ትምህርቱን በሲቪል ምህንድስና ከጨረሰ በኋላ ጥቂት ዓመታት የመንግሥት መስሪያ ቤት ሰርቶ ፊቱን ወደ ግል ኮንትራክተሮች አዞረ። አሁን በመስክ መሐንዲስነት ከሚሰራበት ተቋራጭ ዘንድ 2 ዓመት ደፈነ። ይህን ያህል እዚያ አስሮ ያቆየው ምን እንደሆነ ለራሱም ቢሆን አይገባውም። ቅጥሩ site መሐንዲስ ይላል እንጂ የማይሰራው አይነት ስራ የለም። በፊት በፊት የራሱን ስራ ተቋራጭ ሲከፍት ይጠቅመኛል በሚልና አፈጮሌ አሰሪው እኔም በብዙ ውጣ ውረድ ነው ለዚህ የበቃሁት ስለሚለው አምኖ የቆየው። አሁን ግን ተቋራጭ የመሆን ምኞቱ ሲሟሽሽና አሰሪው በጥራቱ እንጂ በጥረቱ ባለሀብት እንዳልሆነ ሲገባው እንኳን እዚህ የመቀጠል እዚህ ሀገር የመኖር ፍላጎቱ ጭምር ከሰመ።
መሄድ ያስፈልጋል መጓዝ እስከ ማዶ።
መሄድ ያስፈልጋል መጓዝ ወደ ማዶ፣ ነቃ ነቃ እያሉ ቀደም ብሎ ማልዶ መሞከር ይሻላል ሁሉንም መሞከር፣ ይፈጠር ይሆናል አንድ ደህና ነገር።
ሁሉንም መሞከር ይፈጠር ይሆናል አንድ ደህና ነገር።
ማነች ድምፃዊዋ? ማን ነበረች? ዘፈን ብሎ ዝም ነው እያለ የእጅ ስልኩ ጮኸ። ለማንሳትና ላለማንሳት እያመነታ ሳለ ሳያስብ ቁልፉን ተጫነው። ሄሎ ሄሎ፣ መክብብ ቸርነት ነኝ። ይሰማሃል? ሄሎ ሄሎ፣ ተሰምቶኛል። እዛው እንገናኝ፣ ስራ ቦታ ትመጣ የለም አለው፣ ምን ማለት እንዳለበት እንኳን ሳያስብ። እንደው አንድ ነገር ላስቸግር ብዬ ነው።
እንደው የቤት ኪራይ ከከፈልኩ 3 ወር ሆነኝ። ካላመጣህ ውጣ ብላኛለች። ካለህ እንድታበድረኝ ነበር። ይቅርታ አድርግልኝ። መክብብ ያልጠበቀው በመሆኑ ደነገጠ። የለኝም ሊለው ብሎ መልሶ ተወው። የራሱን ኪስ አሰበና ፈገግ አለ። ድምፁ የጠፋበት ቸርነት ሃሎ፣ ምን አልክ? እዛው እንገናኝ። ስልኩን ከዘጋው በኋላ ተበሳጨ። ተስፈንጥሮ ካልጋው ላይ በመውረድ ልብሱንም መልበስ ጀመረ። ዘፈኑን ሊረሳው አልቻለም።
ተነስ ልቤ ተነስ፣ አትተኛ ገስግስ፣ እስክትገናኙ እስክታየው ድረስ ሂድ ልቤ ተራመድ።
ተነስ ልቤ ተነስ፣ አትተኛ ገስግስ፣ እስክትገናኙ እስክታዩ ድረስ ሂድ ልቤ ተራመድ ባንጎሌ ተመራ፣ አያዳግት ዳገት አይግታህ ተራራ። መክብብ እግሩ ብቻ ሳይሆን ልቡም እንደ ቸኮለ ቡራዩ በመሰራት ላይ ካለው የመኖሪያ ቤቶች ግንባታ ደረሰ። ግንባታው አሮጌ ቤቶች እንደ አረም ተመንጥረው ከተደለደለ የኮንስትራክሽን መስክ ላይ ተንጣሏል። አልፎ አልፎ ከቀሩት የግራር ጥድ ዛፎች ላይ ለአይን የሚያስፈሩ እጅብ ብለው የተቀመጡ ጥምብ አንሳ አሞሮች ባሬላውን ይዘው ዶማቸውን ጎንበስ ቀና እንደሚያደርጉ አሸዋና ሲሚንቶ በማመላለስ የዛለ እግራቸውን እየጎተቱ ምስጥ ከበላው እንጨት ላይ የሚወጡና የሚወርዱ የቀን ሰራተኞች ላይ በመጎምጀት አፍጠዋል። ስማ፣ ቀስ ብለህ ውጣ ሰውዬ፣ ገንዘብ እንዳያወጣ በአሮጌ እንጨት ጠፍሮ ያሰራውን የእንጨት ርብራብ ይችለኛል መስሎ እንዳትዘናጋ አለ ቸርነት ለጓደኛው። ክብደቱ ከሱ የማይተናነስ መራጃውን ይዞ ከተቆፈረው አፈር ውስጥ የወጣውን ቋጥኝ አለት በደከመ አቅሙ ለመፍለጥ እየታገለ ላቡ ከጠዋቱ ቀዝቃዛ አየር ጋር እየታገለ በፊቱ ላይ ይንቆረቆራል። አለቱን አንዴ ወቅሮ ሲያበቃው ቅራፊ አለት ተሽቀንጥሮ ወደ መሬት ይወድቃል። ቀና ብሎ ወደ site መሐንዲሱ ቢሮ አሻግሮ ያይና ደግሞ መራጃውን ቋጥኙ ላይ ያሳርፋል። በዚያ አያያዝህ ይሄ ቋጥኝ እስከ ዕለተ ምጽአትም ተፈልጦ የሚያልቅ አይመስልም እያለ መክብብ ወደ ቢሮ አመራ። መጋዘንም ጽሕፈት ቤትም ሆኖ እያገለገለ ያለውን ቢሮ ከፍቶ ሲገባ ቸርነት ባይኑ ተከተለው። መክብብ የራሱንም ሆነ የቸርነትን ነገር ላለማዳመጥ ወንበሩ ላይ ከመቀመጡ በፊት ላፕቶፑን አብርቶ ፌስቡክ ከፈተ። ወዲያው እንግሊዝ አገር ጓደኛውን ኦንላይን አገኘው። እንዴት ነህ ወዳጄ? ከጥይት የፈጠነ የሀብቶም መልእክት ተከተለው። ገጣሚ ጓደኛችን አቤ መሞቱን ሰማ? እውነት ነው እንዴ? ሲያሳዝን። እዚያ ችክ እንዳለ ሞተ። ውይ ሀብቶም ቆየ እኮ፣ ያልነገርኩ ምን ይሰራልሃል ብዬ። ለነገሩ መች እሱ ብቻ ሆኖ የሞተው፣ ስንቱ አልቋል። በቆሙ የሞተው ደግሞ እንደኔ የሞተውን ቤት ይቁጠረው። እሱማ ከዚህ ከመኖር በታች ከመሞት በላይ ከሆነ ወራዳ ሕይወት ተገላገለ። በየዕለቱ ለመኖር የሚደረግ ትንቅንቅ አመለጠ። ለምግብ መቃበዝ፣ ለመቃም መቃበዝ፣ ለመጠጣት መቃበዝ። ትዝ ይልሃል እኛ ከዚህ አጋሽተን ለከርስና ለጫት ስናሟላው ከጎናችን 10 ሺዎች እየያዙ ቁማር ይጫወቱ የነበሩ የዘመናችን ሰዎች እንዲህ ነው። አየህ እኛ እኮ ወይ አልሞትን ወይ አልኖርን ነገር ነው። ለባልክ እንዳሉጥህ እንዳልተፋ። እኔስ አገር ትቼ የወጣሁት ይሄ ሁሉ አንገፍግፎኛል ነበር። ግን ምን ዋጋ አለው? ከእሳት አይሻል ረመጥ ሆነ እንጂ። ዛሬ በባዕድ አገር ስደተኛ ጣቢያ ውስጥ በሳምንት የሚጣልልኝን እርጥባን እየጠበቅኩ እኖራለሁ። በአንድ ስሙ ያንተ ይሻላል። ይኸው እኛ ሀገራችን ወር ሙሉ አፈር ልሰን ድንጋይ ምሰን መች ከርሳችንን በቅጡ ሞላን። የበይ ተመልካች ሆነን እንጂ። እንዴት? ምን እንዴት አለው? ወር ሲደርስ ገንዘብ የለም ነው። አንተ ሳትሰራ ለምታገኘው ትማረራለህ። እኛ ሰርተን መች ሆነልን? ወር ሲደርስ ስጡን አትስጡን ግብ ግብ ነው። እነሱ ወዳጄ ገንዘብ አልተለቀቀልንም ይለዋል። የት ተሄዶ አቤት ይባላል። ይሁና አንተ አንዱ ካልከፈለህ ሌላ ቦታ ትሄዳለህ። እንደኛ እግርህ አልታሰረ። ይልቅስ አሁን ካለሁበት እግሬ እንዲፈታ እንደምንም ብለህ ከአንድ የፖለቲካ ፓርቲ ተቃዋሚ መሆኔን የሚገልጽ ነገር አጽፍልኝ። ትገርማለህ። እሱንማ ማድረግ ከቻልኩ ለምን ለአንተ ልክልሃለሁ? እኔ ራሴ አልመጣበትም እንዴ? በእናትህ መክበቢያ አትቀልድ። አርፈህ ስራህን አጧጡፈው። ሰውየው እኮ የዘመኑ ሰው ነው። ጠባይ ካማረ እንደሱ ትተኮሳለህ። በጣም ታሳዝናለህ። አታውቀኝም ማለት ነው። እንዲህ ወራዳ በሆነማ እስካሁን ምን አንቀረፍፈኝ ነበር። እኔ ልጄ በሌላው ተንጠልጥዬ ከምከብር በረሃብ መኖርን እመርጣለሁ። አንተ ብቻህን ከሰርክሉ ወጥተህ የት ልትሄድ ነው? ወይስ እንደ ሲሲፈስ የአማልክቱን እርግማን ተቀብለህ ድንጋይን ስትገፋ ልትኖር ነው? አልበርት ካሙ ያለውን አልሰማህም? የሲሲፈስ ደስታ እኮ ድንጋዩን ከመግፋቱ ላይ ነው። ይሁን ሲሲፈስ እንዲያው የሆነ አማልክቱ ረግመውት ነው ይባል። የእኛ ዕጣ ፋንታ እንዲህ ሆነው ለምን ይሆን? ኦ እሱስ ልክ ነህ። በዓለም ላይ እኮ ሁሉም እኩል ነው ይባላል። እውነታው ሌላ ነው። እኛም እኩልነት ያለበት ቦታ ሄደናል ብለን ነበር። ምን ዋጋ አለው? አንዳንዶች የበለጠ እኩል ናቸው። All are equal but some are more equal than others ነው ወዳጄ። እልቅ ጠዋት የሰማሁትን ዘፈን ልጋብዝህ።
መሄድ ያስፈልጋል፣ መጓዝ እስከ ማዶ፣ ነቃ ነቃ እያሉ ቀደም ብሎ ማልዶ። የኑሮ ሰንሰለት አስሮ ከገተረህ አትነቃነቅም እዛው ትቀራለህ። ብርሃን እያለልህ ይልቅ አሁን በርታ፣ ይቆጭሃልና የማታ የማታ ብሎ ላፕቶፑ ላይ አፈጠጠ። ዛሬ ይለያል፣ ዛሬ ይለያል እያለ ቸርነት መራጃውን ይዞ መክብብ ቢሮ ዘው ሲል መክብብ ደንግጦ ቀና አለና ለምን ስራ ጥለህ ትመጣለህ? እኔ እጠራሃለሁ አላልኩህም? ሂድ፣ ጊዜ አታጥፋ፣ ስራህን ስራ አለው። በምን ሊመልሰውና ሊያግባባው እንደሚችል ግራ ገብቶት አንተ አትጠራኝም፣ ታስመልጠኛለህ። ተው፣ እዚህ ተቀምጬ ልጠብቀው። ከከበድኩ እዚህ ደጃፏ ላይ ሆኜ እጠብቀዋለሁ። እንዴ እንደሱ አላልኩም፣ ስራውስ ማለት ነው። እንዴ ደሞዜ ስላቤስ እምልህ እየሰራ ብትጠብቀው ይሻላል ብዬ ነው አለ። የአይኑ መደፍረስ አስፈርቶት፣ በዚያውም ሹፌሩ ለአለቃው የነገረው ጉዳይ ትዝ ብሎት ዛሬ አለቃሽ ምን እንደላከኝ ታውቂያለሽ? አለ። ጦልጧላው ሹፌር እንደ ሴት አንቺ እያለ እንደ ወትሮ አጠራሩ። እኔ ምን አውቄ አልነገርከኝ። አለቃሽ የሚስቴ ልደት ነው ብሎ የሀገሩን ሱፐር ማርኬት ስንዞር በስጦታ ዕቃ መኪናውን ሲያሳጭቀኝ ዋለ። ምን አለ መክብብ ግራ እንደመጋባትም እንደመናደድም ብሎ። እናቴ የደላው ሙቅ ያኝካል ነው። እኔም ሹፌር መሆን የጠቀመኝ የድርሻዬን ቦጨኩ። ይሄ ሁሉ ለምን አስፈለገ? ቅንጦት ነዋ። ብሩን የት ይጣለው? ተቃጥሎም አያልቅ ይባላል። ይገርማል። መግረም ብቻ ምን ቀረ መሰለ? ወርቅ ብትል ልብስ፣ የሚጠጣ ብትል አንድም አልቀረም፣ ቪያግራም ጭምር። ምንድን ነው ደግሞ ቪያግራ? አርዝ ማደንድን ነው አሉ። ሹፌሩ አልጨረሰውም። በሳቅ ተንፈቅፍቆ ቢሮውን ትቶ ወጣ። መክብብ ሹፌሩ የዛሬ ሳምንት ያወራለትን የአለቃውን ነገር አሰበና ወደ ቸርነት ተመልሶ አሁን ካልሰራህ የዛሬው አይታሰብልህም። ስለዚህ እየሰራ ጠብቀው። አልፈልግም፣ ይቅር። 3 ወር ላቤን ከእንባዬ ደባልቄ መቼ አገኘውና። አታስብ፣ የዛሬው ቢቀርም ግድ የለኝ። ዛሬ ግን እመነኝ ከመጣ እጠራሃለሁ። ደግሞ ይመጣል፣ ራስህ ታናግረዋለህ። የሆነው ይሁን፣ ዛሬ ዛሬ ነች። ደግሞ ለየትኛው ጊዜ ብለህ ያሰበውን ሳይጨርስ ከውጭ ጩኸት ተሰማ። ሁለቱም ተሯሩጠው ወጡ። የቀን ሰራተኞቹ ክብ ሰርተው ይጯጯሃሉ። መክብብና ቸርነት ከሩጫ ባልተናነሰ እርምጃ ከግንባታው ቦታ ሲደርሱ እቴነሽ የተባለች አሸዋ አቀባይ ከመወጣጫው ላይ ወድቃ ሰውነቷ በደም ተለውሶ መሬት ላይ ተዘርግታለች። ምን ገጠማት? አለ መክብብ የሚለው ግራ እየገባው። ወይኔ እህቴ፣ ወይኔ እህቴ፣ እንዲሁ ቀረሽ እ አለ ቸርነት እሪታውን እያቀለጠው። እንጨቱ ተሰብሮ ከላይ ወድቃ ነው አለ አንዱ። መክብብ ከመደንገጡ የተነሳ ለአለቃው ስልክ ደውሎ ለመንገር ጊዜ ፈጀ። በዚህ መሃል ግን አለቃው ቦታው ደረሰ። መክብብ፣ ምን ተፈጥሮ ነው ስራውን ትታችሁ እዚህ የተሰባሰባችሁት? አላስጨረሱትም። ሁሉም ተንጫጩበት። ጨረሳችሁን? አለቅን። ገንዘብ የለ ፍጋት ብቻ። ሄይ በየተራ አውሩ፣ ራሷን ጥላ ነው የገደለችው እያላችሁ ነው አለ በግዴለሽነት ወደፊት የገፋ ሆዱን እያሻሸ በቀኝ እጁ የያዘውን የመኪና ቁልፍ እያወዛወዘ። ቸርነት ወደሱ በመጠጋት እንደው ዛሬ እንኳን እግዚአብሔርን አትፈራም? ለሁሉም ጡር አለው። ገንዘባችንን የከለከልከን አንሶ በሞታችንም ታላግጣለህ አለ የግንባሩ ስሮች እስኪተረተሩ ተናዶ። አለቃው እንዴት ደፈረኝ በሚል መክብብን በጥያቄ አፈጠጥበት። አሁን ወደ ስራ ሂዱ፣ ተበታተኑና ስራችሁን ስሩ አለ አለቅየው ለቸርነት ንግግር ቦታ ሳይሰጥ። ይህኔ ቸርነት እሳት ለብሶ እሳት ጎርሶ ሰውነቱ ተወጣጥሮ እንባ እየተናነቀው ወደ አሰሪው በመወርወር መራጃውን አናቱ ላይ እንደ ዘውድ ደፋለት።